እንቅልፍ እምቢ እያለኝ ስለሆነ ብሎ መርፌ ጀመረ ነው የሚሉኝ። እኔ አላውቀውም እንግዲህ መርፌው ምን እንደሆነም ማለት ነው። ቴዲዬ ተው በእናትህ ስነው ተዋለሁ ተዋለሁ ተው ችግሬን አላወቃችሁልኝ ብሎ ይሄ ስሩ ሁሉ ይተረተራል። ይኸው ከጥር ጀምሮ እግዚአብሔር ማታ ማታ እንቅልፍ አይዘኝ፣ ቀን ቀን ብቻ ነው የምተኛው። ማታ የሆነ ነገር ኮሽ ሲል በቃ ሬሳ መጣልኝ እያልኩኝ። ወንድ ልጅም አለችው እኮ አይቶም አያምናት። እሷን ደግሞ ብታይ አይቶ አያምናት። በእናትሽ አብረን እስቲ አንቺ ትችያለሽ፣ አንቺ ትንሽ አለሽ መንቀሳቀስ ትችያለሽ እና እንፈልግ ስላት የራሱ ጉዳይ ልጃችሁን ፈልጉ አለችኝ። ነጠላ ቋጭቼ ያስተማርኩት ልጄ ነው። እሺ ምንም የለኝም፣ ጉሮሮ የሱ ነው። ይህ አባትየው ጡረታ ቢገርምሽ 470 ብር ናት በእጄ ላይ አሁን የምትደርሰኝ ማለት ነው። እነሱ አሁን ትንንሾቹ በሱ ብስጭት ትምህርታቸውን አቋርጠው አንድ ስራ የዲላ ሕዝብ ያውቃል ብታይ ስራ የላቸውም። ስቃይ ላይ ነው ያለሁት። በእናትሽ እንደው ወላድ ይፍረደኝ። እውነት እኔ የእሱን ወሬ ልስማ ብዬ ነው እንጂ እኔ ራሱ ጠፋለሁ። እውነት እኔ መኖር አልፈልግም። እንደው እዚህ ቦታ ነው ያለሁት ብሎ ድምፁን ብቻ ይስጠኝ። እኔ ሌላ ምንም ነገር የምለው ነገር የለኝም። እንደው ያየ የሰማ ልጄን እንደው አንዴ አንዴ እንኳን አይኑን አይቼ እኔ ልሙት፣ ምንም ነገር አልፈልግም በእውነት እኔ።
እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንደምን አሉ?
እግዚአብሔር ይመስገን።
ተዋወቁልኝ እስቲ።
ገነት ወርቁ እባላለሁ።
ወይዘሮ ገነት ከየት ነው የመጡት?
ከዲላ።
ከዲላ። ሰላም ኖት?
ደህና ነኝ።
ጤና ሁሉ ሰላም?
ደህና ነኝ።
ዲላ እንዴት ነች?
ዲላ በጣም ቆንጆ ቆንጆ ነው አዎ አዎ አዎ።
ለምለሚቱ ሀገር አይደል? ለምለም ነች አይደል? ምን እግር ጣሎት ወደ ዝግጅት ክፍላችን?
ወደዚህ የመጣሁት ልጅ ጠፍቶብኝ ነው።
የት ጠፋቦት ልጆት?
ከሐዋሳ ነበር የሚሰራው ሪፈራል ሆስፒታል። በዛ ትንሽ እያመመው ነበርና ጥር 1 ወጣ። በቃ እስካሁን ድረስ ይኸው።
ዶክተር ነው ልጆት?
ዶክተር ነጠላ ቋጭቼ ያስተማርኩት ልጄ ነው። እሺ ምንም የለኝም፣ ጉሮሮ የሱ ነው። ጉሮሮዬ ልጆቹን ታናሽ የእሱን ታናሾች የሚረዳ ነው።
ምንድን ነው የገጠመው? ህመሙ ምን አይነት ነው? እስቲ ንገሩን። እንዴት ነው ልጆቹን ያሳደጉት?
ልጆችን ያሳደግኩት ነጠላ እየቋጨሁ ነው። ነጠላ እየቋጨሁኝ ትንሽዬ ሻይ ደግሞ ፖሊስ ጣቢያ ደግሞ ነይ እስቲ ነጠላ ከምትቋጪ ሻይ ስሪ ብለውኝ እዛ እየሰራው ነው ይሄን ትልቁ ልጄን ያስተማርኩት።
የመጀመሪያ ልጆት ነው?
የመጀመሪያ ልጄ ነው። አባቱ ሙቶብኛል። 14 አመቱ ነው። ልክ እሱ prep እየተማረ ነው እሱ የሞተው። ከዛ የተምሮ ተመርቆ ደህና ወጣ። ስራ የያዘ እየረዳን እኛ በቃ ከዛም ከሻይም ወጥቼ እኔ ቤቴ ቁጭ በይ በቃ እናቴ ቁጭ በይ በቃ ይበቃሻል ብሎኝ ቁጭ አድርጎኝ አሁን ምን እንደነካብኝ አላውቅም፣ ምን እንደዞረበት። ለትንንሾቹን ሁሉ የግል ትምህርት ቤት ነበር የሚያስተምራቸው። እነሱ አሁን ትንንሾቹ በሱ ብስጭት ትምህርታቸውን አቋርጠው አንድ ስራ የዲላ ሕዝብ ያውቃል ብታይ ስራ የላቸውም። ቁጭ ብለው እኔን ነው የአባትየው ጡረታ ቢገርምሽ 470 ብር ናት በእጄ ላይ አሁን የምትደርሰኝ ማለት ነው። የትንንሾቹ እድሜያቸው ስለሄደ ተብሎ ተቆረጠብኝ። ያለኝ እሱ ነው። እንደው ያየ የሰማ ልጄን እንደው አንዴ አንዴ እንኳን አይኑን አይቼ እኔ ልሙት፣ ምንም ነገር አልፈልግም በእውነት እኔ
ትልቅ ሰው ነው፣ ትልቅ ባለሙያ ነው፣ የሕክምና ባለሙያ ነው አይደለም? ዶክተር ነው እያሉኛል።
አዎ ዶክተር ነው።
ታዲያ ዶክተሩ ምን ገጠመው? እንዴት?
የሆነ መርፌ እዛ ጅማ ለትምህርት ተልኮ ነበረ በይ። ከዛ ትምህርት እንትን እንቅልፍ እምቢ አለኝ፣ እንቅልፍ እምቢ እያለኝ ስለሆነ ብሎ መርፌ ጀመረ ነው የሚሉኝ። እኔ አላውቀውም እንግዲህ መርፌው ምን እንደሆነም ማለት ነው።
ጅማ ጤና ሳይንስ ኮሌጅ ነበር።
አዎ እዛ ነበረ። ለ4 አመት ነበር የተላከው። እዛ እያለ ሁሉ ተወነኛል። የሚልክልንን ተቆራጩን ሁሉ አቆመ። ወይኔ ልጄ ምን ነክቶት ነው? በቃ ሌት ቀን ይኸው ከጥር ጀምሮ እግዚአብሔር ማታ ማታ እንቅልፍ አይዘኝ፣ ቀን ቀን ብቻ ነው የምተኛው። ማታ የሆነ ነገር ኮሽ ሲል በቃ ሬሳ መጣልኝ እያልኩኝ ስቃይ ላይ ነው ያለሁት። በእናትሽ እንደው ወላድ ይፍረደኝ። እውነት እኔን እንዴት አድርጌ እንዳሳደግኳቸው እኔ ነኝ የማውቀው በእውነት።
የመጀመሪያ ትምህርቱን የተከታተለው የት ነው?
የመጀመሪያው ዲላ።
እሺ።
ማለት እስከ 12 እና 11 ጎንደር ከተማ ነበር። እናቴ ነበር የዛን ጊዜ እሷ ነበረች የምታስተምረው። እሷ ስትሞት ወደ እኔ መጣ። Prep የተማረው ዲላ ነው።
ዲላ።
ዲላ ከተማ። አዎ።
ነጥብ መጥቶለት ከፍተኛ
በጣም በሽልማት ነው የሚገርምሽ። እዛ ሆኖ ራሱ ጎንደር ሆኖ ራሱ እሱ ወደዚህ እኔን ለመጠየቅ ሲመጣ ተፈልጎ ለእናቴ ነው ሽልማቱ የተሰጣት ነበር። እሱ ቀድሞ ወደዚህ መጥቶ ነበርና ወደ እኔ ማለት ነው። በጣም ጎበዝ ነው። አሁን ራሱ ምናልባት ውጤት ተበላሽቶበት ይሆን ብለን ስንጠይቅ በጣም ውጤቱ ቆንጆ ነው።
እና ሶስተኛ አመት ልትፈተን አጥና ነው የተባለው እንጂ እኛ ምንም የተናገርነው ነገር የለም ነው የሚሉኝ። ሪፈራል ራሱ ሄጄ ስጠይቅ።
Specialized ለማድረግ ነው ወይስ ደግሞ የመጀመሪያው ነው?
አይደለም፣ special ለማድረግ ነው የሚማረው።
የሚማር የነበረው።
አዎ፣ ጅማ የሄደው ለዛ ነው።
አሁን ከጅማ ነው የጠፋቦት?
አይደለም፣ ከጅማማ ይኸውልሽ እንደዛ እየሆነ ሲያስቸግረን አመጣ ነው ወደ ሐዋሳ፣ ሐዋሳ አዘዋውሮ ማለት ነው መጣ። ከዛ ከሐዋሳ ነው አሁን ሐዋሳ እየተማረ እየሰራ እያለ ነው የጠፋው።
ሐዋሳ ሪፈራል ሆስፒታል ይሰራ ነበር።
አዎ።
ማን ይባላል እስቲ?
ቴዲ ብርሃኑ፣ ቴዲ ብርሃኑ ዘለቀ።
ቴድሮስ ነው
ቴድሮስ፣ ቴድሮስ እኔ ያው አዎ።
ቴዲ ስለሚሉት። መቼ ነው የጠፋው?
ጥር 1።
አሁን 2014።
አዎ።
የጠፋው ሲባል ከስራ ገበታው ነው የቀረው? ከትምህርቱ ነው?
ከሁሉም ነገር የለም። ከቤት ራሱ ተከራዮች አከራይ ስታወራ ሻንጣ ይዞ ወጣ ነው የምትለው። ሻንጣውን ይዞ ወጣ። ሚስትም እኮ አለችው፣ የሚገርምሽ ነርስ ነች። እሷም እዛው እንትን አብረው ነበር የሚሰሩት እና በቃ በዚህ በሱሱ እሷ በጣም ተበሳጭታበታለች እና በጣም በቃ ምርር ብሏት።
ሱስ ውስጥ ገብቷል።
አዎ፣ ይሄም መርፌውን እኮ ነው የምልሽ።
ኦ፣ መርፌው የሱስ ነው።
አዎ፣ በጣም ይኸውልሽ፣ አሁን እሱ እንቅልፍ እምቢ አለኝ ብሎ አሁን የመጣው ተቀመጥኩ አባትን ያክል ከተወጋ መርፌውን እንቅልፍ ይዞት ይሄዳል። ወዲያው ደግሞ እንትን ይላል። እንደውም አንዴ ወደቀ ሁሉ ሪፈራል ወርቆ ሁሉ ምናምን የሚባል ወሬ ሰማሁኝ። ብታይ አንድ ልጅም አለችው እኮ አይቶም አያምናት። እሷን ደግሞ ብታይ አይቶ አያምናትም።
የስንት ዓመት ልጅ አለችው?
4 አመቷ፣ 4 አመት ነው። አሁን አምስተኛዋን እየያዘች ነው።
ባለቤቱ ስለ እሱ ታውቃለች? መረጃ አላት? ትገናኛላችሁ?
እንገናኝ ነበርና ግን አሁን ይኸውልሽ እኔ እስቲ ቆይ ዛሬ ነገ ዛሬ ነገ እያልኩኝ ስቆይ ከኔ ጋር እየተገናኘ መሰላት መሰለኝ፣ አላቅም። እኔ በጣም ጥሩ በጣም ለእሱ ብዙ ነገር ያደረገችለት ሚስቱ ናት። ማለት እኔ አቅም የለኝም፣ ምንም የለኝም፣ እኔ የማደርገው ነገር የለኝም። አጎትም እኮ ሰበታ አለው የአባቱ ወንድም፣ እነሱ ሁሉ ያላደረጉት እዚህ እንትን ራሱ አማኑኤል ሁሉ ይግባ ተብሎ የዚህ ለብቻ ኢየሱስ አለው ተብሎ ሲባል እስቲ ቆይ ራሱ ነው ጳውሎስ ልግባ፣ ጳውሎስ መድኃኒቱ እየቀነሱ ይሰጡኛልና እዛ ልግባ ብሎ የገባው እሱ ነው። እዛ 2 ወር 2 ወር እዛ ተኝቷል።
ጳውሎስም ገብቶ ነበር።
ታናሽ ወንድምየው እያስታመሙ ማለት ነው። እያመመኝ ነበር እኔ የዛን ሰሞን ስኳሩ። ከዛ እሱ ወንድምየው ጋር ሆኖ እዛ እየታከመ ነበር።
ለውጥ አላመጣለትም ሕክምና?
ደህና ነበረ። መጥቶ ደግሞ እዚህ ጀመረ ብላ ነው እሷ በቃ ከእንትኗ በላይ ሲሆን ተበሳጭታ በቃ እንትን ያለችው የራሱ ጉዳይ ያለችው። አሁንማ እኮ እንፈልግ በእናትሽ አብረን እስቲ አንቺ ትችያለሽ፣ አንቺ ትንሽ አለሽ መንቀሳቀስ ትችያለሽ እና እንፈልግ ስላት የራሱ ጉዳይ ልጃችሁን ፈልጉ አለችኝ። እኔማ እንግዲህ እፈልጋለሁ ያለ አቅሜን ብዬ ነው ሐዋሳ መጥቼ ከሐዋሳ ነው ብር ሰብስበው መሳፈሪያ ሰጥተውኝ የላኩኝ ማለት ነው። እኔ በሞትኩለት በእናትሽ እኔ በሞትኩኝ እውነት ስቃዬ ብዙ ነው። የኔ ብታይ ቀበሌ ቤት ውስጥ ነው ኖሮ እሱ ራሱ 5,000 ምናምን ብር ቆጥሮ ውጭ እያሉ እየተጨቃጨቁኝ ነው። እኔስ ልውጣ ከአንዱ ገዳም ገብቼ ቁጭ እላለሁ። ትናንሽ ወንድሞቹ ናቸው የሚያሳዝኑት እንጂ።
ከኑሮ ፈተናው ከውጣ ውረዱ የበለጠ የልጆት ደግሞ ለፍተው ያስተማሩት።
የልጄ የልጄ እኔ እሱን ነው በቃ ሌላው ነገር ምንም አይደለም። እኔ እኮ አሁን የሚያለቅስ ያው ማለት ስራም ባይይዙ ከፍ ከፍ ብለዋል። ሰው ቤት ተቀጥረውም ይሰራሉ። እኔ የእሱን ወሬ ልስማ ብዬ ነው እንጂ እኔ ራሱ ጠፋለሁ። እውነት እኔ መኖር አልፈልግም። ስቃይ ብዙ ነው።
ለማሻሻል ከሱሱ ለመውጣት እየታገለ ይሆናል።
አይነግረኝም። ታዲያ ለእኔ አይነግረኝም። እናቴ እዚህ ነው ያለሁት አትሰቢ ቢለኝ እኮ ነው ትቼ ቁጭ እላለሁ።
በተለይ ደግሞ የሕክምና ባለሙያ መሆኑ መቼም በእኛ ማህበረሰብ ውስጥ ልጆች ልጅ ሆነን ራሱ ምን መሆን ትፈልጋለህ፣ ምን መሆን ትፈልጊያለሽ ሲባል ዶክተር ነው የሚባለው። የብዙ ሰዎችን ህልም ነበር እሱ ያሳካው።
በጣም።
ለእናንተም ቤተሰብ ኩራት ነበር አይደል?
በጣም በእናትሽ በጣም ለዘመድ አዝማዱ እንጂ ብታየው እኮ ማለት እንዲህ የባዳ ዘመድ እግዚአብሔር እንትን አለው። ሐዋሳ አሁን ብታይ ያስተማሩትም የምትረዳው አንዲት አለች ብታይ እንዲህ ነርስና ዝናሽ ታዬ ትባላለች።
በቃ ከእኔ በላይ ሆና ያስተማረችው ናት። እሷ ራሷ አሁን ተስፋ ቁርጥ አድርጋ እንግዲህ ምንም ነገር እንትን የላትም። ወንድሞች ያሏት እሷ የምትረዳው ግን ለእሱ እንዳይከፋው ብላ የፈለገውን ጫማውን ገዝታ ልብሱን ገዝታ በቃ መከራዋን አልኩሽ። እሷ ራሷ አሁን በቀደም አሁን በእንትን ላይ ሲለቀቅ መጀመሪያ እሱን አይታ 3 ቀን ታመመች።
ምን ሲለቀቅ?
በፎቶ ላይ በእንትን በሞባይል ተለቆ ነበረ፣ አፋልጉኝ የሚለው እንትኑ ላይ ማለት ነው።
አዎ፣ ፌስቡክ ላይ ለቃችሁ ነበር።
እሱን ስታየው እሷ ደግሞ በቃ ምን ሆነ ሞተ የሚሉ መስሏት ገና ስልኬን ስከፍት አየሁት አለች። አልተነገራትም እና 3 ቀን
መጥፋቱን አላወቀችም ነበር።
ታውቃለች መጥፋቱን፣ ግን ምን ነገር መጣ አዲስ ነገር። እንግዲህ አሁን ይሄንን ወደ አንቺ ልመጣ ስል እነሱ ናቸው እንትን ያደረጉልኝ፣ ግን ይሄን መለቀቁን አልነገርናትም እና ድንገት ሆነባት። የዛን ሳምንት ደግሞ አንድ ዶክተር ሙቶ ነበር አሉ እንዲሁ ሳይታወቅ በድንገት። አዎ፣ እሱ መጣብኝና አለች ትውከት ትቅማጥ 3 ቀን ሙሉ እግዚአብሔርን ስራ ሁሉ አቁማ ብታያት እና ሰው ይወደዋል። ሰው እኮ ብታይ እንዴት እንደሚወደው አልኩሽ። እኔ ምን ብዬ ልንገርሽ? አንዲትም ዶክተር እንደዛ ሐዋሳ በወር 400-400 ብር እየቆረጠችለት ነው የተማረው። እኔ ምንም አላደረግኩለትም። ያው ትንሽ ትንሽ ያለውን ነገር ያችኑ ነጠላዬን እየቋጨው ካርድ ሲለኝ ምን ሲለኝ እልክለታለሁ እንጂ በበልጥ ያስተማረችው ይች ናት። ይቺ ዝናሽ እምልሽ ማለት ነው። በበልጥ ያስተማረችው እንደ እህት ሆና በቃ እና በጸባዩ ይወዱታል። እዛ ራሱ እንትኖቹ ዶክተሮቹ በጣም ነው የሚወዱት። በጣም።
ጥሩ ስነ ምግባር፣ ጥሩ ጸባይ
ምን እንዳየብኝ ምን አውቃለሁ።
ሱስ ውስጥ እንዴት
እኮ በጣም ይገርምሻል።
ያውቁ ነበር እርሶ ሱስ?
እኔ በፍጹም ምን አውቃለሁ። አሁን እኮ ነው አሁን ነው እሷ ሚስቲቱ ያው ታውቃለች፣ ሐኪም አይደለች። እሱን እንደሚወጋ ምናምን ስነግረኝ ይሄው ሳየው እዚህ ላይ ኧረ በእናትሽ ተይ ውሃ ቋጥሯል፣ መርፌውን የሚወጋበት ማለት ነው። ይሄም ውሃ ቋጥሮበት ከዛ መጨረሻ በዚህ እምቢ ሲለው በታፋ መወገድ ጀመረ። ታፋው ራሱ ያስነክሰው ነበር። የሚገርምሽ ነገር
ምን ይሎታል እንደው ተው ሲሉት?
ተዋለሁ ነው የሚለኝ። ተዋለሁ ገዬ ተዋለሁ ተዋለሁ በቃ ብርክርክርክርክ ይላል። በቃ ግን እሻላለውም በጣም ያሳዝንሻል ስትታየው። ያንን እኛ ተቆጣጥረን ቤት ቁጭ በል በቃ አትወጣም ብለን ስንለው ያንን መርፌውን ለመግዛት የሚገዛው እኮ 500 ናት እኮ አሉ አንዷ። እንግዲህ ሪፈራል ሆስፒታል 20 ብር ነው የሚባለው። ውጭ ላይ ስገዢ ግን 500 400 ብር ነው አንዷን መርፌ ማለት ነው የሚወጋው። እና ተው ቴዲዬ ተው በእናትህ ስነው ተዋለሁ ተዋለሁ ተው ችግሬን አላወቃችሁልኝ ብሎ ይሄ ስሩ ሁሉ ይተረተራል። ትቶት ሲቆይ ማለት ነው። ግን ትቶ አንዴ 7 ቀን ይርጋለም እንትን ጸበል ይዘነው ገባን እና በቃ ተው ትቶ ነበር። ያው ቢያመውም ቢተኛም ራሴን ቢል ምን ቢል ይጨናነቃል። በቃ ጭንቅንቅንቅ ይላል፣ ፊቱ ሁሉ ይጠቋቁራል። እና ይሄ ነው እንግዲህ እኔ በምን በምን ብሎ እንደ እንትን እንዳለው አላውቅም እንጂ እኔ ድሮ ምንም የማውቀው ነገር የለኝም። ምንም ነገር እዚህ እየተማረም ጤነኛ ልጅ ነው። ተመርቆ ወጥቶም እኮ በእናትሽ እኔ ምን ብዬ ልንገርሽ፣ በቃ ወዲያው ለእኔ ሁሉን ነገር ብታይ ሁሉን ነገር ውሃውን መብራቱን አስገብቶልኝ ምን አድርጎ በቃ ያልገዛው ቤቱን ነገር ያላሟላ የለም። ግን እንደዚህ ሆነብኝ። አሁን እንደዚህ ሆነ። አሁን በቀደመታ ለዚህ ለመምጣት እግዚአብሔር እቃዬን ወይ ቴሌቪዥን ወይ ሳፋውን አውጥቼ ልሸጥ ነበር። እነሱ ናቸው እና የበቃ እኛን ስጥያለ መሳፈሪያ ብለው ሲሉኝ እንጂ ለምን እሱ የተውን ዓለም እኔ ምን ያደርግልኛል? ምን ይሰራልኛል? አሁን እሱ ትቶት አይደለ? ይሄ ነው እንግዲህ።
አይዞት። እንደው ይሄንን የሰማ አሁን ፎቶንም እየተመለከትን ነው። እርስዎም የያዙት ፎቶ አለ አይደለም? እስቲ ያሳዩኝ፣ ሰዎች አይተው እንዲያፋልጉን እንዲያግዙ።
እስቲ እንግዲህ
ሁለት ፎቶ ነው እጆት ላይ ያለው። ይሄ ምን ሲያገባ ነው?
ይሄኛው? አዎ።
እርስዎ ድረውታል? እንዴት
አልዳርነውም። ዝም ብለው አዲስ አበባ ሐዋሳ መጥተው ይሄ ምንድን ነው የሚባለው እዛ ነው እንጂ እኔ አሁን እንትን እንኳን አላደረኩም። የሚገርምሽ ነገር ያው ተሎ እንትን አለብኝ፣ ቅልቅል እንኳን አላደረኩም። ማለት ወዲያው ለትምህርት ተላከ። ከዛ ደግሞ በቃ እኔም አቅም አነሰኝ። በምን የሱ እየረዳኝ አይደል የምኖረው ከየት አመጣለሁ ስንል ክርስትና ጠራንና በቃ በክርስትናው እንትን አልን። አዎ ተቀላቀልን። እና ጥሩ ናት ልጅቷ። እኔ አሁን ምን እንደዞረብኝ አላውቅም እንጂ ብታያት ጥሩ ልጅ ናት። እውነት እኔ ለሱ ብዙ ለፍታለታለች።
እንግዲህ ዶክተር ቴዲን ያየ ስለሱ መረጃ ያለው ለእርሶ እንዲነግሮትና እዚህ ቦታ ነው እንዲህ ነው ብለው እንዲል፣ ምናልባትም ራሴን ከለወጥኩ ከተስተካከልኩ በኋላ ቤተሰቦቼን አገኛለሁ ብሎ አስቦም ከሆነ ይህም ፕሮግራም ዶክተር ቴዲ ማየት ከቻለ መልእክት አስተላልፉለት እስቲ።
አዎ እንግዲህ ያያችሁ የሰማችሁ ነው ልጄ። እኔ አንዴ አንዴ በቃ እኔ አሁን ትንሽ ከቆየ መርዝ ጠጥቼም ቢሆን እሞታለሁ እንጂ እኔ የእሱን ክፉ ነገር መስማት አልፈልግም። እንደው እዚህ ቦታ ነው ያለሁት ብሎ ድምፁን ብቻ ይስጠኝ። እኔ ሌላ ምንም ነገር የምለው ነገር የለኝም። አንዴ ድምፁን ያሰማኝ። እኔ ኑሮ አይደለም እየኖርኩ ያለሁት። ማታ ቁጭ ብዬ ነው የማድረው። ቀን ቀን ነው በቃ ትንሽ የምተኛው እንጂ እኔ እንጃ ኑሮ አይደለም። እና እንደው የሰማ ሰው አይጨክንብኝ እንደው ለእናት ሲል።
እንደው አስበው ያውቃሉ? ልጄን በሱስ ምክንያት በዚህ መልኩ አጠዋለሁ ብለው አስበው ያውቃሉ?
በጣም በጣም ነው በጣም። አሁን አይደለም ጠፍቶ እያለ እንኳን ራሱ እኔ ምን ብዬ ልንገርሽ፣ በየሄድኩበት እንዳለቀስኩ ነው። በቃ ወይኔ ልጄ በቃ እንዲህ ሆነ ተበላሸህ እያልኩኝ ተበላሸህ። እንደው የሚያሳዝን እኮ ነው ብታየው፣ እንዲቀርቦ ስታየው ያሳዝንሻል። በጣም ነው በጣም ነው። እኔ ወደቀ የተባለ ጊዜ ራሱ እኔ የሆንኩትን እኔ ነኝ የማውቀው።
አይዞት፣ ፈጣሪ ይርዳዎት።
አሜን።
ይህን የሚከታተል በተለያየ ቦታ ላይ ያለ መረጃ ካለው እንደሚነግሩት እርግጠኛ ነኝ። እንዲሁም ደግሞ ይሄ የክፉ ሀሳቡን ተዉት፣ ለእርሱም ለሌሎቹም ልጆች ምንም አይበጀውም። አሁን እርሶ ራስን ለማጥፋት ማሰብ ክፉ መንፈስ፣ ክፉ ሀሳብ ነው፣ ጥሩ አይደለም።
ተይኝ በእናትሽ።
አያስቡ።
እኔ ስንቱን ነገር ልቻለው በእናትሽ።
አይ ይሄን አያስቡ፣ አይዞት። አሁን ድሮም የባዳ ዘመድ በዙሪያችን አለ ብለዋል።
አዎ።
መታደል ነው።
እኔን ሁሉም ይረዱኝ፣ መድኃኒቴ ሲያልቅ ሁሉም ይገዙልኝ። የዚች የሺ ልጆች አለች አንዲት ብታይ እሷ ናት የወር አንዴ ትልክልኛለች፣ የ2 ወር አንዴ ትልክልኛለች። ካለዛ በቃ አቋርጠዋለሁኝ። ምን አደርጋለሁ?
የምን መድኃኒት ነው የሚወስዱት?
የስኳር። ይቺ ልጄ ደግሞ ከግለሰብ አሁን ሰሞኑን እዛ ዲላ ሆስፒታል ሰላም የሚባል አለ፣ ካርድ ክፍል እዛ ገብታ ያው ትዳር አላት፣ ልጅ አላት። እሷም አለች ትረዳኛለች። ግን የእሱ ህይወት ያሳዝናል፣ ያሳዝናል። ምኑንም ሳያየው ገና።
አይዞት፣ በሕክምና መስተካከል ስለሚቻል ከሱስ ለመውጣትም ስለሚቻል እሱ ደግሞ ይበልጥ የሕክምና ባለሙያም ስለሆነ መፍትሄ ያገኛል ብለን እናስባለን። አይዞት፣ እግዚአብሔር ደጉን ያሰማን።
አሜን አሜን።
ይህን የሚመለከቱ በሚችሉት አቅም ያግዞታል። አያልቅሱ።
እሺ እናቴ።
እሺ።
እሺ።
አይዞት።
እግዚአብሔር ይርዳኝ። የእናንተ አምላክ ይርዳኝ። እንግዲህ ምንም አልልም እኔ።
እንግዲህ ከዲላ ድረስ እዚህ መጥተው ልጆትን ለማፋለግ ዝግጅት ክፍላችን ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ አመሰግናለሁኝ። እኔም አንቺን ራሱ ቀን ማታ እንትን እያልን እግዚአብሔር እንግዲህ እሱ ያውቃል፣ እሱ ያውቃል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።